ብዙ ጊዜ ዱዓ እያደረግን የምናደርገው ነገር ምንም ሳይሆንልን ይቀራልና ምን አይነት ዱዓ ነው አላህ Subhanahu Wa Ta'ala ይቀበላለሁ ያለው? ተኛስ ምን የቀረብን ነገር አለና ነው የምንለምነው ነገር እንዲሁ እየለፋን እየቀረን? የዚህ ነገር ምንድን አይነት ማድረግ ይገባናል? ምን ቀረብን ይላል። እርግጥ ነው መልሱ ይህ ጠቃሚ ጥያቄ ነው፣ ግን የብዙ ሰዎች ጥያቄ ነው፣ የብዙ ሰዎች ፍላጎት ነው። እና በመሰረቱ ዱዓ ማድረግ ማለት ኢባዳ ነው ዛቱ። ያ የተለመነው ነገር ተሰጠም አልተሰጠም አንድ ባሪያ ጌታውን መለመን ማባበል አለበት። ጧት ማታ እንዲህ ነገር ቸግሮኛል ጌታዬ ሆይ፣ እንዲህ ነገር ያስፈልገኛል ጌታዬ ሆይ ብሎ ባርነቱን መግለጥ አለበት። አንድ ባሪያ የገዛው ጌታ ታልተለማመጠ በጧት በማታ ኩራት ይሆንበታል። አሁንም እኛ ባርነታችንን ለመግለጥ አላህ ዘንዳ በጧት በማታ ልመናችንን ችግራችንን ማቅረብ አለብን። ጌታዬ ሆይ እንዲህ ቸግሮኛል፣ ጌታዬ ሆይ እንዲህ ነገር ያስፈልገኛል። የዚህም አጋጣሚ አምስት አውቃት ሰላት ፈጣሪያችን ዘንዳ ቀርበን ማመልከቻ የምናስገባበት ለጉዳያችን አላህ የሰጠን ትልቅ ጸጋ ነው። እሱ በአምስት ጊዜና በቀንና በሌሊት ፈጣሪ ዘንዳ ማመልከቻ ማስገባት በጣም ትልቅ ነገር ነው። አንድም መንግስት በአመት አንድ ጊዜ ማመልከቻ ለማቅረብ አንችልም። የዱንያው መንግስቶች አላህ Subhanahu Wa Ta'ala በቀንና በሌሊት አምስት ጊዜ ማመልከቻ የጉዳይ ማመልከቻ ማስገቢያ ሶላትን ሰጥቶናል። በዛን ጊዜ ነው ማመልከቻ ማቅረብ ነው። ያ ማመልከቻ ጉዳዩን ይዞ ይመጣል አይመጣም የሌላ ሁኔታ ነገር ነው። መጨረሻ ላይ የምንናገረው ነገር ነው። ግን ይህንን ለማድረግ ስርዓት ያስፈልገዋል። አንደኛ የሚለመነው አላህ ብቻ መሆን አለበት። ከእርሱ ጋር ሌላ መቆራኘት የለም። አላህ የልባችንን የሚያውቅ የሆነ ጌታ ነው። የምንፈራው ሙታንን የምንለምነው አላህን ተሆነ ያ ሌላ ነገር ነው። የሚሰጠን የሚነሳን እሱ ነው ብለን እሱን ብቻ መለመን ይኖርብናል። አንደኛ ይሄ ነው። ሁለተኛ አላህን ማመስገን ባደረገልን ጸጋ በውለታው ስለፈጠረን ጤና ስለሰጠን ማመስገን አለብን። በነብያችንም ላይ ሰለዋት ማውረድ አለብን፣ በመጀመሪያውም በመጨረሻውም ላይ እንደዚሁ ጌታችን ከማመስገናችን ጋር። ሶስተኛ በዱዓው ላይ የቂን ማለት አለብን። ይሆንልናል የሚል በጥርጣሬ ብትፈልግ አድርገው ብትፈልግ ተወው የሚለው ሳይሆን ጌታ ያደርግልኛል የሚል የቂን መኖር አለበት። አራተኛ ችክ ብለን መለመን አለብን ዱዓውን ስናደርግ፣ አዎ በችልታ ወይንም በንቀት መልክ እንዳይሆን። አምስተኛ ቀለባችን ልባችን ማለት ነው። ቀልባችን ወይንም ልባችን በዛ በምናደርገው ነገር ላይ አትኩረን ፊታችንን አስቀምጠን በአይናችን እንደምናየው አድርገን ነው ያን የምንለመነውን ነገር ማድረግ ያለብን። ስድስተኛ ሁልጊዜ ዱዓ ማድረግ አለብን። በጤንነትህ ተበሽታ መጠበቅ አለብህ። ሀብት ባለህ ጊዜና ተድህነት መጠበቅ አለብህ። ችግር ሳይኖርብህ ችግር እንዳይመጣ መጠበቅ አለብህ። አለዛ ያልቦካ ያሲን የሚባለው ነገር ይመጣል። አላህን Subhanahu Wa Ta'ala መተዋወቅ ያለብህ፣ ልመናውን ደጃፉን ማወቅ ያለብህ አስቀድመህ በጤንነትህ ነው፣ በሽታ እንዳይመጣ። ሀብት ባለህ ጊዜ ነው ድህነት እንዳይመጣ፣ ሹመት ባለህ ጊዜ ነው ውርደት እንዳይመጣ። ተው ተዋረድክ በላይ አይደለም፣ አስቀድመህ መተዋወቅ አለብህ። ሰባተኛ አላህ ጋር አብሮ የሚለመን ነገር የለም ብለናል። እሱም ብቻ መነጠል አለብህ። ስምንተኛ በቤተሰብህ ላይ በነፍስህ ላይ እርግማን ላታደርግ ነው፣ ዝምድና የሚቆርጥ ነገር ላታደርግ ነው። ይሄ ተሆነ መቅቡል አይሆንም። ዘጠነኛ ዱዓ በሚያደርግ ጊዜ ድምጡን ዝቅ አድርጎ ቀስ ብሎ ኹፍየተን ማድረግ አለበት። አንተ አድርግ እያሉ የሚያዙት ባሪያ ይመስል ጩኸት፣ ይህ በጣም አስቸጋሪና ለምኖ ጮሆ ደግሞ ምንድነው እንደገና እሱ ለምኖ እሱ እንደገና መጮህ በጣም አስቸጋሪ ነው እና በቀስታ መሆን ያለበት። አንተ አንተ ያሉ የላከው ባሪያ የገዛው ባሪያ ይመስል ይሄ በጣም በጩኸት እንዳይሆን። አስረኛ ከወንጀልህ ሁሉ ማመን አለብህ። ጌታዬ ሆይ በእንዲህ ያለ ጊዜ እንዲሰርቻለሁ፣ ያችን ማረኝ፣ ዱዓንም ተቀበለኝ። በጠቅላላው ባርነትህን ስትገልጥ ያችን የሰራሃትን ወንጀል መገንዘብና እስትግፋር ማድረግ አለብህ። እንደው ዝም ብለህ ተሸፍነህ አይደለም፣ ጌታ የልብ አዋቂ የሆነ ጌታ ነውና። 11ኛ ዱዓ በምታደርግ ጊዜና ግጥም አብጃለሁ እያልክ እዛ ዱዓው መካከል እንዳትወላገድ ነው። ዱዓውን ትተህ ግጥሙን ልብህ ወደዛ ይሄዳልና ወደ ግጥሙ አትሂድ። አስቀድመህ ያጠናሃቸው ግጥሞች አሉ፣ አንከለክልህም። ግን በዱዓው መካከል እገጥማለሁ እያልክ ችግር እንዳትፈጥር ዝም ብለህ በስድ ንባብ ጌታ ለምነው፣ የሚፈለገው ያ ነው። አለዛ አስቀድመህ ያጠናሃቸው ታሉ ምንም የሚከለክልህ ነገር የለም። ጌታዬ ጠብቀኝ ከልጅ ከካም ከሴት ልካም ብለህ ብትል ምንም የሚከለክልህ የለም፣ አስቀድመህ ሐፍዘው እንደሆነ። እንደዚሁም ጠብቀኝ ጌታዬ ከሴት በደል፣ ከጨለማ ገደል፣ ታማች በደል እያልክ ብታመጣ ምንም የሚከለክል ነገር የለም። አላህ ስጠኝ እባክህ ኮከብ የሚያህል ጥጃ ሰማይ የሚያህል ማጋጫ እያልክ አስቀድመህ ያፈዝከውን ብትለምን የሚከለክል የለም። ስለዚህም ማስረጃው ነብያችን እንደዚህ ብለዋል። اللهم إني أعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء متفق عليه ቡኻሪና ሙስሊም። اللهم إني أعوذ بك من الجوع فإنه بئس الضجيع وأعوذ بك من الخيانة فإنها بئست البطانة أصحاب السنن አውርተውታል አራቶቹም። اللهم إني أعوذ بك من قلب لا يخشع ومن دعاء لا يسمع ومن نفس لا تشبع ومن علم لا ينفع أعوذ بك من هؤلاء الأربع رواه الترمذي وأبو داود والنسائي። እንዲህ እንዲህ አይነት ነገር አለና አስቀድመህ የሐፈዝከውን አሁንም ግጥሙን አንከለክልህም። በዱዓው መካከል እገጥማለሁ እያልክ ዱዓውን ትተህ ወደ ግጥሙ ልብህ እንዳይሄድ መጠንቀቅ አለብህ ነው። 12ኛ ወዱእ አድርገህ ብታደርገው ጥሩ ነው። በወዱእ አዎ እንደ ዒባዳ ስለሆነ በወዱእ መሆን በጣም አስፈላጊ ነው። 13ኛ የሰው ሀብት ወስደህ እንደሆነ ሀብቱን መልሰህ ወይንም ይቅርታ ጠይቀህ እንጂ አንዱን በእርግጫ አንዱን በጡጫ ብለህ ኋላ ገብተህ ዱዓ አደርጋለሁ ብትል የማይሆን ነገር ነው። የሰው ሀብት እንዳለ የሰውን ሀብት መመለስ አለብህ። ይቅርታ የሚያስፈልግ እንደሆነ ይቅርታ መጠየቅ አለብህ ነው። የሰውን ሀብት ይዘህ ጌታ የምንለምን መሳለቅ ነው የሚሆነው እንጂ መለመን አይሆንም። 14ኛ የምታደርገውን ዱዓ በአንድ ጊዜ ብቻ ሳይሆን 3-4 ጊዜና መደጋገም ያስፈልግሃል። አንዴ ለምኜ አልሰማኝ አለ ከምትል 3-4 ጊዜ አሁንም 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 እየደገምክ ዱዓ ማድረግ አለብህ ነው። 15ኛ ወደ ቂብላ ዙረህ ዱዓ ማድረጉ በጣም አስፈላጊ ነው። 16ኛ እጅህን አንስተህ ብትለምነው አላህ Subhanahu Wa Ta'ala እጁን አንስተው የለመኑትን አያሳፍራትም እና ያችን እጅ እንደው አይመልሳትም። ግን እጁን ታነሳ በኋላ ፊቱን ያብስ አያብስ ሐዲሶች እንኳን ያብስ የሚሉ አሉ። የሆነም ሐዲሶቹ ضعيف ናቸውና ማበሱ ላይ ምንም አንታገልም። ማንሳቱ ሐዲስን ሰሂህ ነው። 17ኛ በዱዓው ጊዜና ድንበር እንዳታልፍ። ድንበር ማለት ምንድነው? ያልሆነ ነገር እንዳትጠይቅ አላህ Subhanahu Wa Ta'ala ነብይ አድርገኝ ያልከው እንደሆን ብድግ ብለህ ይሄ ያልሆነ ነገር ነው። አዎ የማይሆን ነገር በጠቅላላው አንተ ልታገኘው የማይችለውን ነገር ሰው ሊያገኘው የማይችለውን ነገር ብድግ ብለህ ብትል የማይሆን ነገር ነውና የሚሆን ነገር ሰበብ ጋር የተቆራኘ ነገር መሆን አለበት አንተ የምትለምነው። ሚስት አግብተህ ጌታዬ ልጅ ስጠኝ፣ ትክክል። ስራ ይዘህ ጌታዬ ዱንያውን አግራልኝ፣ ትምህርት እየተማርክ ጌታዬ ትምህርቱን አግራልኝ፣ ይሄ ማዕቁል ነው። ሕክምና እየተሐከምክ ጌታዬ ጤንነትን አሟላልኝ፣ ዝም ብለህ ተኝተህ ስታበቃ ቤትህ ጤንነትን አሟላልኝ ብትልም አይሆንም፣ ሰበብ ማስገኘት አለበት። ሴት ሳታገባ ልጅ አምጣ እያልክ ብታፈጥም አይሆንም። ሳትማር እውቀት አምጣ እያልክ ብታፈጥም አይሆንም። ሳትነግድ ሳትከስብ እንደው ዱንያ አምጣ እያልክ መስጊድ ተኝተህ ቤትህ ተኝተህ ብትልም አይሆንም። ሰበብ አስገኝተህ ሰበቡ ጋር የተቆራኘ ልመና መሆን አለበት ነው። አላህ Subhanahu Wa Ta'ala አይችልም ማለት አይደለም፣ ይችላል። ግን ሰበብ ማስገኘት አለበት ነው። 19ኛ ወደ አላህ በልብህ መዋደቅ አለብህ። በኩራት መልክ ሳይሆን በመዋረድ ቢልኹሹዕ ወልኹዱዕ። እኔ ሚስቃለ ዘራ ሚዛን የማልመዝን ሰው ነኝና ጌታዬ እባክህ አንተ ታላቁ ጌታዬ ንጉሱ ጌታዬ እዘንልኝ የሚል ነገር መዋደቅ ይኖርብሃል። 20 በአላህ ስም በአላህ ባህሪዎች ለምነው። አላህ Subhanahu Wa Ta'ala ስሞች አሉኝ በስሜ ለምኑኝ ብሏል። በስሞቹ ለምነው፣ በባህሪው ለምነው፣ በሌላ እንዳትለምን ተጠንቀቅ ነው። በሌላ መለመን የለብህም። መጨረሻም 20ው ምግብህን፣ መጠጥህን፣ ልብስህን ሐላል የሆነ መሆን አለበት። ሐራም በልተህ ሐራም ለብሰህ ሐራም ጠጥተህ አላህን አንጣ ብትለው ይሄ መሳለቅ ነው የሚባለው እንጂ ልመና አይደለም። ፈአና ይስተጃቡ ለሁ ብለዋል ነብያችን አለይሂ ሰላቱ ወሰላም። ፈአና በመልበሱ ሐራም ወመጥዓሙ ሐራም ወመከሉ ሐራም ፈአና ይስተጃቡ ለሁ ብለው ነብያችን ተናግረዋልና አንተ መጀመሪያ የለበስከውም ሐላል መሆን አለበት፣ የጠጣኸውም ሐራም መሆን፣ የበላኸውም በጠቅላላ ተሐራም መራቅ አለብህ ነው። አለዛ ሰውዬ አካላቱንም በሰገራ ተለቅልቆ ልብሱንም በሰገራ ተለቅልቆ ወደ ሰላት ቢያሕርም ሰላት መቅቡል ይሆናል? እንደዛ አምሳያ ነው የሚሆነው። አንድ ሰው ሐራም እየበላ ሐራም እየጠጣ ጠቅላላ ሐራም እየሰራ ዱዓ አደርጋለሁ ማለት በጣም አስቸጋሪ ነገር ነውና እነዚህን 20 የሚሆኑ ስርዓቶች መጀመሪያ ማሟላት አለብህ። ለዱዓ ዘመንም አለው ቦታም አለው። እነዛን ዘመኖች ነው መጠቀም አለብህ። አንደኛ ሌለተል ቀድር የሚባለው ሌሊት በረመዳንም ሆነ በሌላ ወቅት አለ ይባላል። ያው በረመዳንም ቢሆን ግን በ27 ማለት ብቻ ሳይሆን በሚጠረጠርበት ሌሊት ዱዓ ማድረግ አለብህ። ሁለተኛ ከሌሊቱ በየቀኑ ማለት ነው ከ9 ሰዓት 10 ሰዓት ጀምሮ እስከ ፈጅር ድረስ ባለው ጊዜና አላህ Subhanahu Wa Ta'ala ደጅ ማን ነው ይቅርታ የሚጠይቀኝ የሚልበት ሰዓት ነውና በዛም ወቅት ጊዜ። ሶስተኛ ከአምስት አውቃት ሰላት በኋላ ያው ትልቅ ወደ አላህ መቃረቢያ የሰጠን ነገር ነውና በዛም ጊዜና። አራተኛ አዛንና ኢቃም መካከል፣ አምስተኛ ዝናብ በሚዘንብ ጊዜና፣ ስድስተኛ የጁምዓ ቀን በተለይም ከአስር በኋላና እንደዚሁም በኹጥባ መካከል፣ ሰባተኛ ማኡ ዘምዘምን በምንጠጣ ጊዜና፣ ስምንተኛ በስጁድ ጊዜ በግንባርህ ተደፍተህ ከዛ የበለጠ ወደ አላህ መቃረቢያ የለምና የምትከጀል ወቅት ናት። ዘጠነኛ በአረፋ ቀን አረፋ ላይ ውለህ እዛው ዱዓ ማድረግ። አስረኛ የረመዳን ወራት ቀኑም ሌሊቱም እንደ ክረምት ነው። ክረምት ለእህል ለአዝመራ መዝሪያ ጊዜ እንደሆነ ረመዳን ቀኑም ሌሊቱም ለዱዓ አዝመራ ነውና ሌሊቱም ቀኑም ዱዓ ማድረግ አለብህ። 11ኛ ሙሳፊር እንደሆንክ መንገድ ሄደህ እንደሆነ እስክትመለስ ድረስ። 12ኛ ጦመኛ እንደሆንክ እስክታፈጥር ድረስ። 13ኛ ጦመኛ በሚያፈጥር ጊዜና ዱዓ ማድረግ። 14ኛ ጀምረተል አቀባ አካባቢ ያው ዱዓ አድርጉ ብለዋል። 15ኛ ሶፋና መርዋ ላይ ዱዓ አድርጉ ብለዋል። እነዚህን እንግዲህ ዱዓ ማድረግ አለብህ። እነዚህን ቦታዎችንም ጊዜዎችንም እንዳያመልጡ መሻማት አለብህ ነው። ከዚህ በኋላ ይሄን ሁሉ አሟልቼ ዱዓ አድርጌ ሳይደርስልኝ ቀረ ትል ይሆናል። አዎ ዱዓ ወደ ሶስት ይከፈላል። አንደኛ የለመንከውን ዛቱን ወይ አሁን ወይ ቆይቶ ይሰጥሃል። ይሄ አንደኛው ነው። ይቆያል። ነብዩላህ ሙሳ ፊርዓውንን አጥፋልኝ ብለው 40 ዓመት አድርገው በ40 ዓመታቸው ነው ዱዓቸው መቅቡል ያደረገው። አንተ አብደን ሐበሺ 40 ቀን ቢቆይብህ ቆየብህ ነው የምትለው። ሙሳን 40 ዓመት አስቀምጧቸዋል። እና ቆይቶ ያ የለመንከው ሊመጣ ይችላል። ያ የለመንከው ነገር ሊደርስልህ ይችላል። ይሄ አንደኛ ነው። ሁለተኛ ያን የለመንከውን ትቶ አላህ Subhanahu Wa Ta'ala በአንተ ላይ የተፈረደ በላ እንዳለ ያን በላ ያነሳልሃል። በዛ ልውጫ አንተ አታውቀውም ምን እንደተፈረደብህ፣ ያንን በላ ካንተ ላይ ሊያነሳልህ ይችላል። ሶስተኛ የለመንከውም ሳይሆን ቀርቶ በላውም ሳይነሳ ቀርቶ ዝም ብሎ አይቀርም። ያ ዱዓ ዒባዳ ነውና ለአኺራ ስንቅ ይሆናል። ዒባዳ አድርገህ እንዲሁ ትቀራለህ ማለት የለም። እንግዲህ ዱዓ በእውነቱ አንዳንድ ሰዎች ጫት የሚመስላቸው ሰዎች አሉ። ዱዓ ማለት ጫት ነው የሚመስላቸው ሰዎች አሉ። ይሄ ትክክል አይደለም። ዱዓና ጫት የተለየ ነው። ዱዓ ማለት ወደ አላህ መዋደቅ ነው። ጫት ማላመጥ ሌላ ነው፣ ሌላ ነገር ነው። እዚህ ውስጥ ጋር ዝምድና የለውም። ምንም የሚያጨቃጭቅ የሚያነዛንዝ አይደለም። ጫትን እዚህ ውስጥ ማስገባቱ በጣም አስቸጋሪ ሁኔታ ነገር ነው። ስለዚህም ፍንጃል፣ ጫት፣ ረከቦት የሚባል ነገር አለ። ይሄ እዚህ ጋር ዱዓው ጋር ምንም ዝምድና የለውም። ቀደም ሲል እኔ አንድ ያልኩት ነገር ነበረ። ልንገርህ ወንድሜ ወዳጄ ከሆዴ ሰውን አይመክሩትም ካላሉት ዘመዴ፣ ፈጣሪን አትካድ በሆነው ባልሆነው ባድባሩ ባውጋሩ ለምን እንለውጠው? ከፈጣሪ ሌላ ምንም ለኛ የለን፣ በክፉም በበጉም ሌላ ጌታ የለን። ጀበናን ረከቦን ቡናንም ጫቱም ድቤውም ጭብጨባው ምንም አይጠቅምም። ጀበናው ሸክላ ነው ካፈር የሚሰሩት፣ ረከቦም እንጨት ነው ጠርበው የገጠሙት። ቡናና ጫትማ ሁሉ ሁለቱም ዛፍ ናቸው፣ ከማንኛውም ዛፍ መለዮም የላቸው። ድቤውም ቆዳ ነው በርሜል የለበሰው ወይ ገበቴ ለብሶ የሚደበደበው። ነፍሱን አላዳነም እንኳን ሊያድንህ፣ በሆነው ባልሆነው ለምን ታምናለህ? የቂያማ ዕለት ማን ይደርስልሃል? ሁሉም ነፍሴን ነፍሴን ብሎ ይሸሽሃል። ምንም ጥቅም የለው ተው ተው አላህን ፍሩ፣ አማልክት አታብዙ፣ አማልክት አናብዛ፣ ተው ባላህ ቅሩ የሚል ብዙ ግጥሞች የገጠምኳቸው አሉ በዚህ ነገር ላይና አንድ ሰው ወደ አላህ መግባት አለበት እንጂ ይህንን አማልክቶች ማብዛት በጣም አስቸጋሪ የሆኑ ነገሮች ናቸውና መጠንቀቅ ይኖርብናል። እዚህ የገጠምኳቸው ግጥሞች ነበሩ። ብዙ ሰዎች አሉ ጫት የመረዛቸው፣ ዱዓ ብሎ ማለት ጫት የመሰላቸው። ይህ በሆነማ ስንት ጫት ተቅሟል፣ እሁድና ሐሙስ ስንት ዙርባ ወድሟል። ጉዳዩ ከቦታው አላለም አልተነቃነቀም፣ ጌታችን በቅጠል ምንም አይሞኝም የሚል ብዙ ግጥም አቅርቤ ነበረ። በሌሊት ተነስተህ ብቻህን አልቅስ፣ ጉዳይህን አቅርበህ እንባህን አፍስ፣ ማንንም ሳትለምን አላህን ለምነው፣ አጋር አይፈልግም ቀናተኛ እኮ ነው። ሁልጊዜ ለምነው ምንም ሳታቋርጥ፣ ሳምንት ሮብ ብቻ ለምንድን ማፍጠጥ፣ ሰኞ ወይ ማክሰኞ ሐሙስ ብቻ አይደለም፣ ጧት ማታ ለምነው ምንም ሳትቦዝንም ይልና በነሸህ ከሌ የሚለውን ትተህ እሱን ለምነው አንተው ላንተው ባንተው ብለህ አላህን ሱብሓነሁ ወተዓላ ማለት ነው። በዛት በሲፈትህ ይሁንብህ በለው፣ ስሙን እየጠራህ በስሙ ለምነው። በከሌ ሸህ መጀን ማለትን ተውና አላህን ለምነው በአስማኡል ሑስና የሚል ግጥም አብቼ ነበር። በጣም በዚህ ነገር ላይ ጠቃሚ የሆነ ነገር።